እንዲረዳን የምንነጋገረው የመጽሐፍ ቅዱስ ክፍል የሐዋርያት ሥራ ምዕራፍ 13 ከቁጥር 44 እስከ 52 ያለው ክፍለ ንባብ ይሆናል። ለጌታ ቃል ክብር ሁላችንም አንድ ጊዜ ተነስተን እንቆምና ቃሉን እናነብ። ከዚያ ወደ ትምህርቱ እንሄዳለን። የሐዋርያት ሥራ ምዕራፍ 13 ከቁጥር 44 እስከ 52። በሁለተኛውም ሰንበት ከጥቂቶቹ በቀር የከተማው ሰው ሁሉ የእግዚአብሔርን ቃል ይሰሙ ዘንድ ተሰበሰቡ። አይሁድም ብዙ ሕዝብ ባዩ ጊዜ ቅንዓት ሞላባቸው። እየተሳደቡም ጳውሎስ የተናገረውን ቃል ተቃወሙ። ጳውሎስና በርናባስም ገልጠው የእግዚአብሔር ቃል አስቀድሞ ለእናንተ ይነገር ዘንድ ያስፈልጋል፣ ከገፋችሁትና የዘላለም ሕይወት እንዳይገባችሁ በራሳችሁ ከፈረዳችሁ ግን እነሆ ወደ አሕዛብ ዘወር እንላለን። እንዲሁ ጌታ እስከ ምድር ዳርቻ ድረስ ለማዳን ትሆን ዘንድ ለአሕዛብ ብርሃን አድርጌሃለሁ ብሎ አዞናልና አሉ። አሕዛብም ሰምተው ደስ አላቸው፣ የእግዚአብሔርንም ቃል አከበሩ። ለዘላለም ሕይወትም የተዘጋጁ ሁሉ አመኑ። የጌታም ቃል በአገሩ ሁሉ ተስፋፋ። አይሁድ ግን የሚያመልኩትን የከበሩትን ሴቶችና የከተማውን መኳንንት አወኩ። በጳውሎስና በበርናባስም ላይ ስደትን አስነስተው ከአገራቸው አወጧቸው። እነርሱ ግን የእግራቸውን ትቢያ አራግፈውባቸው ወደ ኢቆንዮን መጡ። በደቀ መዛሙርትም ደስታና መንፈስ ቅዱስ ሞላባቸው። እግዚአብሔር የዘላለም አምላክ እናመሰግንሃለን። የምድር ዳርቻ ፈጣሪ፣ ደግ መሐሪ የሆንክ፣ ሰውን ሁሉ የምትቀበል፣ ለኃጢአተኛ ፍጹም ተስፋ ያለህ፣ መድኃኒት የምትሆን፣ ከቶ ማንንም የማትንቅ፣ ሰውን ሁሉ የምትቀበል፣ እውነተኛ አፍቃሪ፣ እውነተኛ መጋቢ፣ እውነተኛ አባት እግዚአብሔር እናመሰግንሃለን። በጌታ በኢየሱስ ስም ዛሬ ጌታ ሆይ የቃልህ ብርሃን ለእያንዳንዳችን እንዲበራ ለመንህ። ክፉ ሁሉ በስምህ ሥልጣን ይታሰር። እናመሰግንሃለን። በጌታ በኢየሱስ ክርስቶስ ያው ስም አሜን። ተቀመጡ። የሐዋርያት ሥራን የጻፈው ወንጌላዊው ሉቃስ ነው። ቀጥታ ወደ ክፍሉ ከመሄዳችን በፊት ጥቂት ዳራዎችን ወደኋላ መለስ ብለን ማየት ብዙ ይጠቅመናል። ሉቃስ ከአይሁድ መካከል የተጠራ ሳይሆን ከአሕዛብ መካከል የተጠራ ነው። በተደጋጋሚ ጳውሎስ በመልእክቶቹ ላይ እንዳነሳው ሉቃስ ባለመድኃኒትም ነው ወይም ሐኪም የነበረ ነው። በሐዋርያት ሥራ ምዕራፍ 28 ቁጥር 6 ላይ ራሱንም በዚያ መንገድ ገልጧል፣ ሐኪም እንደሆነ። ጸሐፊውም ሐኪም ለመሆን ከሚጠቀሱ ምክንያቶች አንዱ እዚህ ክፍል ላይ የተጠቀሰው ቃል ነው። ይህ ብቻ ሳይሆን ከሉቃስ ወንጌል ጋር የሚጋጠም ታሪክ ስላለው የሐዋርያት ሥራንና የሉቃስ ወንጌልን አንድ ላይ የጻፈው ሉቃስ ወንጌላዊው ነው። የጳውሎስ የቅርብ ጓደኛ ነው ወይም ባልደረባው ነው። መጽሐፉን ስናየው የሉቃስ ወንጌልንም የሐዋርያት ሥራንም ስናየው ታሪክ አዋቂ ደግሞ ጥሩ የቋንቋ ችሎታ ያለው አገልጋይ ደቀ መዝሙር ነው ሉቃስ። እጅግ በሚያስደንቅ መልኩ የታሪክ ችሎታዎቹን የሉቃስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ እናያለን። ዓላማውን ስንመለከት በተለይ አሁን ዛሬ እኛ መካከል ካሉ ወንድሞችም አንጻር ስናየው ሉቃስ ወንጌሉን ሲጽፍ ኢየሱስ የመላ ዓለሙ አዳኝ ነው ነው የሚለው። መሲሁ የተጠራው ለአይሁድ ብቻ አይደለም፣ ከአይሁድ ውጭ ላሉ ለተጻፈለት ለቴዎፍሎስ ጭምር እና ለአሕዛብም ነው። ሉቃስ ይህንን በደንብ ለማስረዳት ብዙ ታሪኮችን ይጠቅሳል፣ የኢየሱስንም ሕይወት ጭምር። የሐዋርያት ሥራ በዚህ ማዕከላዊ ሐሳብ ላይ ይተገንና ለመላ ዓለሙ መድኃኒት የሆነው ጌታ በመንፈስ ቅዱስ አማካይነት እንዴት እንደተዘረጋ፣ እንዴት ወደ ዓለም ይህ መድኃኒት እንደተሰበከ ይናገራል። የሐዋርያት ሥራ ማዕከላዊ ዓላማውን እንይ ብንል ምዕራፍ 1 ቁጥር 8 ላይ ያለው ነው። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም በሰማርያም በምድር ዳርቻ ሁሉ ምስክሮቼ ትሆናላችሁ። ይሄ ነው የኢየሱስን የመድኃኒትነት የመሲሁን ብቃት ያለው አዳኝነት እንዲመሰክሩ የሚያደርገው የመንፈስ ቅዱስ ኃይል ሲመጣ እንደሆነ። ለዚህ ነው በአንዳንድ ትርጉሞች ላይ የሐዋርያት ሥራ የመንፈስ ቅዱስ ሥራ ተብሎ የተተረጎመው። ሐዋርያትን ያሰራው፣ ሐዋርያትን ያስነሳው፣ ያነቃው፣ የነዳው፣ የቃኘው እርሱ ስለሆነ እና ወንጌሉ አልጋ በአልጋ እንደ ሬሳ አልነበረም የተላለፈው ወይም የሄደው፣ በብርቱ ተቃውሞ ውስጥ ነው። ጌታ ይባረክ። ወደ ክፍሉ እንምጣ። ምዕራፍ 13ን ከቁጥር 1 እልፍ እልፍ ብዬ ነኝ። ምዕራፍ 13 ቁጥር 1 ላይ የመጀመሪያው የሐዋርያው ቅዱስ ጳውሎስ ሐዋርያዊ ጉዞ ነው የሚጀምረው። እንደምናውቀው ሐዋርያነትን ይጠላ የነበረው ሰው በመንፈስ ቅዱስ ኃይል፣ በኢየሱስ ድምፅ፣ በኢየሱስ ማራኪነት ሐዋርያነትን ይጠላ የነበረው ሐዋርያ ሆኗል። ከሆነ በኋላ ይሄ ሐዋርያ ከኢየሱስ ቀጥታ ተምሯል። ጳውሎስ በዚህ አይደራደርም። ስልጣናዊ እንደሆነ ደፍሮ ይናገራል። ገላትያ ምዕራፍ 1 ቁጥር 1 ላይ በሰውም ከሰውም ሐዋርያ ያልሆነ ብሎ ራሱን እንዲህ ይሞግታል። ይሄ ብርቱ ሐዋርያ ከሌሎች አራት ሰዎች ጋር አንድ ላይ አንጾኪያ ቤተ ክርስቲያን ውስጥ ህብረት ያደርጋል። ምን ያደርጋል? አቤት፣ ህብረት ያደርጋል። ይጾማል፣ ይጸልያል። ጥሪው ልዩ ነው። እግዚአብሔር እጅግ በብዙ ጸጋ የባረከው ሐዋርያ ቢኖር በመጽሐፍ ቅዱስ ላይ በብዙ ጸጋ ያምነሸነሸው፣ በብዙ ጸጋ ያትረፈረፈው ቢኖር ጳውሎስ ነው። ግሩም ነው ሕይወቱ፣ ድንቅ ነው። ለኢየሱስ ክርስቶስ ያለው ምስክርነት፣ ለቤተ ክርስቲያን ያለው ጥማት ድንቅ ነው። ግን ህብረት ያደርጋል። እንደ brand አገልጋይ ራሱን አያይም። እንደ ልዩ አገልጋይ ራሱን አያይም። አብሮ ያመልካል። ከነማ ጋር? አንድ በርናባስ፣ ሁለት ኔጌር የተባለው ስምዖን፣ በላቲን ቋንቋ ጠቋራው ስምዖን፣ ሻንቅላው ስምዖን፣ በጣም ጥቁር የነበረው ስምዖን። ይሄ ጌታ ኢየሱስ ሊሰቀል ሲሄድ መስቀሉን ከተሸከመው ስምዖን፣ የቀሬናው ሉኪዮስ፣ እንደገና ደግሞ በኢየሱስ ላይ ያፌዘው ሄሮድስ፣ መጥምቁ ዮሐንስን አንገቱን ያስቆረጠው ሄሮድስ፣ ከእርሱ ጋር አብሮ አደግ ከነበረው ምናሄ ከሚባለው ወንድም ጋራ እና ሳውል። ባላንጣዎች በኢየሱስ ፍቅር ተስማምተው ጳውሎስና የሄሮድስ ወገን አይስማሙም። ኢየሱስ ግን ሁለቱን መግዛት፣ ሁለቱን ማንበርከክ ይችላል። አይገናኙም። ኔጌር የተባለው ስምዖንም ራሱ ደግሞ በቆዳው ብናየው የተለየ ነው፣ አይገጥምም። ኢየሱስ ከቋንቋም ከቀለምም ከምንም ሁሉን መዋጀት ለራሱ መግዛት ይችላል። እንደ ኢትዮጵያ ቀውስ ውስጥ ያለነው ይሄ ነው።
ቀሬናዊ አንፈልግም። አይሁድ አንፈልግም። እንደ ሉኪዮስ ያለ አንፈልግም። የሆነ ብሔር አንፈልግም። የሆነ ወገን አንፈልግም። ኢየሱስ ካልዋጀን በቀር በዚህ ባርነት ውስጥ አለን። ከዋጀን ግን የመጀመሪያይቱ ቤተ ክርስቲያን ውስጥ የነበረው እውነት ኔጌርም አለ፣ ይሁዲም አለ፣ ቆጵሮሳዊ በርናባስም አለ። ጸልያሉ። ጳውሎስ ደግሞ እዛ ውስጥ አለ። ምንም በቃ ኢየሱስ ነው አይደል ክብራችን? አንድ ራስ ነው እኮ ከላይ ያለው፣ ሌላው ጠቅላላ ወደ ጎን ነው፣ ወደ ጎን። ምንም የተለየ ነገር የለም። እንደው እንደ በሽታ የዘመናችን ክርስትና ተዋረድ መጣለት። አንዱ ይበልጣል፣ አንዱ ዝቅ ይላል፣ አንዱ ይቀድማል፣ አንዱ ይከተላል። አልነበረም እንደዚህ። በሐዋርያት ትምህርት ውስጥ እንዲህ አልነበር። ሉቃስ ይህን ከየት አመጣው? እንደዚህ ሁሉንም ወንድም የሚያደርግ ሁሉንም እኩል የሚያደርግ ባህሪ ሉቃስ ከየት አየ? ከየት ነው እንደዚህ ሐዋርያት ሲያመጡት? ከኢየሱስ። የሉቃስ ወንጌል ምዕራፍ 5 ቁጥር 29 ላይ ኢየሱስ ሌዊ ቤት ድግስ ግብዣ ተደርጎ በተጠራ ጊዜ ከኢየሱስ ጋር ቀራጮችና ኃጢአተኞች ነበሩ። የተናቁ፣ ስም የወጣላቸው፣ ታርጋ የተለጠፈላቸው፣ ማንም ሊቀርባቸው የማይችል፣ ወደ ሀገራችን ነባራዊ ሁኔታ ብናመጣው የተለየ ጎሳ ያላቸው፣ የተለየ ብሔር ያላቸው፣ እማንፈልጋቸው፣ ስማቸው ሲጠራ የሚያንዘረዝረን፣ ብሔራቸው ሲጠራ የሚያንዘረዝረን እንደዛ አይነት character ከነበራቸው ጋር ኢየሱስ ቁጭ ብሏል። ምዕራፍ 15 ቁጥር 1ም ላይ ቀራጮችና ኃጢአተኞችም ወደ እርሱ ሊሰሙት ይቀርቡ ነበረ ነው። ምኖችና ምኖች? አቤት፣ ምንም ግልጽ ነው። ይስባል። አዎ፣ ኢየሱስ ባላንጣ የሆኑትን የተለያየ አይነት ቀለም ያላቸውን የተለያየ አይነት የህይወት ዘይቤ ያላቸውን ከቤተ መንግስትም ከዝቅተኛውም ቦታ በእውቀት ደረጃም ከፍ ካለ ቦታ ያሉትን አንድ ላይ ኢየሱስ ያመጣል እና እየጸለዩ ያለ አንጾኪያ ቤተ ክርስቲያን ላይ መንፈስ ቅዱስ ድንገት መጣ እና ለዩልኝ ሁለቱን አለ፣ በርናባስንና ሳውልን። ጥሪ መጣ ማለት ነው። መሲሁ የተቀጠቀጠውን ሸምበቆ የማይሰብረው፣ ለደካማው የሚራራው፣ የተናጠቀውን የሚናጠቅ፣ ምርኮ ማርኮ ለራሱ የሚሰበስበው ያ መሲህ የሚጤሰውንም ክር የማያጠፋው በኢሳይያስ መጽሐፍ እንደተጻፈው እሱ እነዚህ ሲጸልዩ ድንገት የመንፈስ ቅዱስ መምጣት ሲሆን ሁለቱ ተለዩ። ለቤተ ክርስቲያን ስልጣን ራሳቸውን ያስገዙ። ከኢየሱስ ተምረዋል። በስልጣን ደረጃ ከታየ ከፍ የሚል ይመስላል። አሁን በእኛ ዘመን ቢሆን ግን ለአንጾኪያ ቤተ ክርስቲያን ራሳቸውን የሰጡ፣ ከአንጾኪያ ቤተ ክርስቲያን ስልጣን ስር ራሳቸውን ያስገዙ። ይሄ ብቻ አይደለም። ወደፊት ሄደን እንደምናየው፣ ወደኋላ መለስ ብለንም እንደምናየው፣ ወደፊትም እንደምናየው ምዕራፍ 14 ላይ ሄደው ካገለገሉ በኋላ መጥተው ለቤተ ክርስቲያን ያገለገሉትን አገልግሎት ሪፖርት ያደረጉ ብዙ ሰው ዛሬ አንድ church፣ ነገ ሌላ church፣ ዛሬ አንድ ቦታ፣ ነገ አንድ ቦታ የሚገኘው በመጋቢ ስር በቤተ ክርስቲያን ስልጣን ስር ላለመገዛት ነው። ብዙ ሰው መደዴ ነው። ብዙ ሰው ተላላ ነው። ብዙ ሰው እረኛ አልባ ነው። ብዙ ሰው መጋቢ አልባ ነው። ለዚህ ነው የሆነ ጊዜ እንደ አገልጋይ ያየናቸው ሰዎች የሆነ ቦታ ላይ መጥፎ ቦታ የምናያቸው። ከቤተ ክርስቲያን ስልጣን በታች ራስን ማስገዛት። ትልልቆች አሉ፣ አዎ አሉ። የተናቁ አሉ፣ አዎ አሉ። ሁለቱም ግን እዚሁ ስር ናቸው። በዚህ ላይ ነው የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ስልጣን ለዩልኝ።
አገር ለማቋረጥ ማለት ነው። ስብከት ለመጀመር ማለት ነው። መሲሁ የመላ ዓለሙ አዳኝ ነው የሚለውን መልእክት ለማድረስ ማለት ነው። በጣም የሚገርመኝ እዚህ ክፍል ላይ እነሱ ለቤተ ክርስቲያን ስልጣን መገዛታቸው ብቻ አይደለም። በጣም የሚደንቀኝ እነርሱ ሁል ጊዜ ራሳቸውን ደግሞ በነፍስ ተወራርደው የሚያገለግሉ እውነተኞች ነበሩ። እዚሁ የሐዋርያት ሥራ ምዕራፍ 15 ቁጥር 26 ላይ ስለ ሁለቱ የተነገረው እንዲህ የሚል ቃል አለ። ስለ ጌታችን ስለ ኢየሱስ ክርስቶስ ስም ነፍሳቸውን ከሰጡና ከምንወዳቸው፣ በኢየሱስ ጉዳይ በነፍስ እንኳ የማይደራደሩ፣ በሁለንተናቸው እርሱን የሚከተሉ፣ ለቤተ ክርስቲያን ስልጣን ብቻ አይደለም፣ ለኢየሱስ ነገር ራሳቸውን በመስጠት በነፍስ ተወራርደው የሚያመልኩ፣ የሆነ ነገር ቅር የማይላቸው፣ የሆነ ነገር ወደኋላ የማይዛቸው፣ ለኢየሱስና ለስሙ እውነተኛ ምስክሮች የሆኑ፣ የማይረሱት ደግሞ ቃሉን መስበክ። እዚሁ የሐዋርያት ሥራ ምዕራፍ 13 ላይ ቢያንስ አራት ጊዜ የእግዚአብሔርን ቃል ሰብከዋል። ሁል ጊዜ የተላኩለትን ተልእኮ የማይረሱ፣ አጋጣሚዎችን ሁሉ ለኢየሱስ ወንጌል ክብር የሚያውሉ፣ የጓደኝነት ይሁን የግብዣ ይሁን የባልንጀርነት ይሁን ማናቸውንም አይነት ነገር የሐዋርያት ሥራ ምዕራፍ 9 ቁጥር 15፣ ምዕራፍ 3 ቁጥር 5፣ ምዕራፍ 16 ቁጥር 31፣ ምዕራፍ 20 ቁጥር 21 በተደጋጋሚ ተልእኮ ፈጻሚዎች፣ በዚህ ዓለም ለሚኖሩለት ኑሮ የኑሮ ዘይቤያቸው አድርገው ሁል ጊዜ የሚመላለሱት የኢየሱስን ተልእኮ ነው። እና ወንጌል በእንደዚህ አይነት ሁኔታ እንዲሄድ ጥሪ ከመጣ በኋላ እዚህ ክፍል ላይ እንደምናየው ጥሪው ልዩ ጥሪ ነው። ቤተ ክርስቲያን ምስክርነት ሰጥታለች። እነርሱ በዝግጅት ውስጥ ነበሩ። ቤተ ክርስቲያን ትጸልይ ነበረ። ደግሞም በብዙ ነገር አስታጥቃ ገንዘብም ጭምር ሰጥታ አሰናብታቸዋለች። ስለዚህም ወደ ስምሪት ወጡ። አሰናበቷቸው ነው የሚለው ቁጥር 3። ከጦሙ ከጸለዩም እጃቸውንም ከጫኑ በኋላ አሰናበቷቸው፣ አስታጥቀው ሸኟቸው። ግን ገና እንደወጡ፣ እንግዲህ የመጀመሪያ ወንጌል ነው። ገና እንደወጡ የገጠማቸው እጅግ አስደንጋጭ ነገር ነው። እንደምናየው በርያሱስ የሚሉት ጠንቋይ ወይም ኤልማስ የሚባል መተተኛ እንደገጠማቸው እናያለን። በቆጵሮስ ምድር ላይ ላሳጠረውና ጳውሎስ ሰርጊዮስ የተባለውን የቆጵሮስ አገረ ገዢ ሲመሰክርለት ይህ ጠንቋይ እጅግ ስለተቃወመው መንፈስ ቅዱስን ተሞልቶ ትኩር ብሎ በማየት ልክ እርሱ በደማስቆ ሲጠራ እንደጠፋው ዓይኑ ይህንንም አጠፋው። ያ ለጥሪ ይሄ ለፍርድ። ግን ምን ተሞልቶ? አቤት መንፈስ ቅዱስ ተሞልቶ። ምናልባት ማዕከለ ምድር ላይ መጣው እንጂ የትምህርታችንን ማዕከላዊ ሀሳቡ ምን ላይ እናጠንጥን ብንለው በመንፈስ ቅዱስ በመሞላት የሚገኝ ደስታ ማለት እንችላለን። በመንፈስ ቅዱስ የተጠመቀ ሰው ሁል ጊዜ በሕይወቱ ተደጋግሞ ሊኖር የሚገባው ነገር ቢኖር የመንፈስ ቅዱስ ሙላት ነው። ለተሟጋች፣ ወንጌል ለሚቃወም፣ ፊት ለፊት ወንጌል ለሚጠላ ኃይሉ አቅሙ የእኛ የስብከት ችሎታ አይደለም፣ የመንፈስ ቅዱስ ሙሌት ነው። የጠላትን ሴራ በደንብ ደፍረን ወንጌልን ለመናገር የሚያስችል አቅም ሳንፈራ በግልጽ ደግሞ የሚመጣውን በመንፈስ እሱም በመንፈስ ተሞልቶ የሚመጣውን የጠላት አቅም መቋቋም፣ መመለስ፣ መቃወም፣ ማሸነፍ ከእግር በታች መጣል የሚቻለው በመንፈስ ቅዱስ ስንሞላ ነው። ለዚህ ነው ደቀ መዛሙርት በሐዋርያት ሥራ ምዕራፍ 4 ቁጥር 8 ላይ፣ ቁጥር 31 ላይ፣ ምዕራፍ 11 ቁጥር 24 ላይ በተደጋጋሚ መንፈስ ቅዱስ ተሞልተዋል። በተደጋጋሚ ተግዳሮት ሲመጣ ይመለሳሉ፣ ይጸልያሉ፣ ቃሉን ያነባሉ። ከዚያ በኋላ መንፈስ ቅዱስ ይሞላሉ። በግልጥ ወጥተው በድፍረት የእግዚአብሔርን ቃል ይመሰክራሉ። ይሄ የጥንቆላውን ስራ ካፈረሱ በኋላ ጳውሎስ ሁል ጊዜ አጋጣሚውን ስለሚጠቀም ወደ አንድ ምኩራብ እንደገባ ይነግረናል። እና ምኩራቡ ላይ ወንጌል የብሉይ ኪዳን መጽሐፍት ይነበባሉ። ያነበበው ሰው ወንድሞችን መልእክት ጠየቀ፣ የምክር ቃል ካላችሁ ብሎ። ጳውሎስ ተነስቶ በብሉይ ኪዳን የታወቁ ሰባት መጻሕፍትን ጠቀሰና ሰባት መጻሕፍት ከሁለተኛ ዜና፣ ከትንቢተ ኢሳይያስ፣ ከትንቢተ ኤርምያስ፣ ከትንቢተ ዕንባቆም፣ ከመጽሐፈ ሳሙኤል፣ ከእነዚህ ሁሉ መጽሐፍት ጠቀሰና ኢየሱስ እርሱ እናንተ ለሞት አሳልፋችሁ የሰጣችሁት የገደላችሁት እርሱን እግዚአብሔር ከሙታን መካከል አስነስቶ ትጠብቁት የነበረው ተስፋ ፍጻሜ ሆኗል ብሎ ተረጎመው፣ ፈከረው። መጽሐፍ ቅዱስ አንድ ጭብጥ ላስጨብጥና ልሂድ። መጽሐፍ ቅዱስ የሚተረጎመው በመጽሐፍ ቅዱስ ነው። ጳውሎስ እንዲህ ነው ያደረገው። ዳዊትን አነሳ፣ መጥምቁ ዮሐንስን አነሳ፣ የነቢያት የትንቢት መጽሐፍትን አነሳ። በደንብ አድርጎ exegesis ሰራ፣ በደንብ አድርጎ ፈከረ፣ በደንብ አድርጎ ተረጎመ፣ በደንብ አድርጎ ልባቸውን እስኪነካ ድረስ አስተማረ። ደስ አላቸው፣ ረኩ። እና በአንድ ጊዜ ማሰናበት ራሱ አልወደዱም። ሁለተኛ ለመስማት ወደዱና የሚቀጥለው ሳምንት ላይ ይኸው ትምህርት እንዲደገምላቸው ወደዱ። ሰው ቃለ እግዚአብሔር ሰምቶ ልቡን ወይም ኃጢአተኛ መሆኑን ማሳየት ካልተቻለ ከስረናል። ይሄ ብቻ አይደለም። ተርጉመን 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 የመጨረሻውን የትርጉም ጥግ ጫፍ ላይ በእውቀት የትኛውም ደረጃ አድርሰን በጣም በሚገርም ሁኔታ ቁጥር 38 ላይ መድረስ ካልቻለን፣ የሐዋርያት ሥራ ምዕራፍ 13 ቁጥር 38 ላይ መድረስ ካልቻለን ኪሳራ ነው። ምን ይላል? እንግዲህ ወንድሞች ሆይ በእርሱ በኩል የኃጢአት ስርየት እንዲነገርላችሁ በሙሴም ሕግ ትጸድቁ ዘንድ ከማይቻላችሁ ሁሉ ያመነ ሁሉ በእርሱ እንዲጸድቅ በእናንተ ዘንድ የታወቀ ይሁን። ሳሙኤል ተጠቅሶ፣ ኤርሚያስ ተጠቅሶ፣ ዕንባቆም ተጠቅሶ፣ ዜና መዋዕል ተጠቅሶ፣ የነቢያት መጽሐፍት ተተርከው ተተርከው በሚያምር የንግግር ችሎታ ተገልጠው የሰውን ኃጢአተኝነትና የስርየት መንገድን ካላሳየ ባዶ ነው። ጳውሎስ ይህንን ያደረገው፣ ይህንን ነው የተናገረው። ሰው ከተቃወመም የሚቃወመው ይህንን ነው። ሰው ከካደም የሚክደው ይህንን ነው። ሰው አንድ ተስፋ አድርጎ ከጨበጠም የሚጨብጠው ይህንን ነው። አንድ መዳኛ፣ አንድ ሕይወት፣ አንድ ቤዛ፣ አንድ ስርየት ከተቀበለም የሚቀበለው ይሄንን ነው። ከካደም የሚክደው ይሄንን ነው። በዘመናችን እንደምናየው ማለት ነው። ሰው ብዙ ቤዛ፣ ሰው ብዙ መዳኛ፣ ሰው ብዙ ትርክት የሚያዘጋጀው ይሄንን ለመውጋት፣ ይሄንን ለመንቀል፣ ይሄንን ለመካድ ነው። አንዳንድ ጊዜ እኛም ጭምር ሳይታወቀን የምንለማመደው ልምምድ ማለት ነው። ይህንን እንዲህ ካልኩ ወደ አነበብኩት ልምጣ። በሁለተኛው ሳምንት ይሄ ከተከናወነ፣ ልባቸው ደስ ካላቸው፣ ለመስማት እጅግ ከወደዱ በኋላ በሁለተኛው ሳምንት እነ ጳውሎስ እዛው ቁጭ ብለው ጠብቀዋቸው በሁለተኛው ሳምንት ሰንበት ከጥቂቶች በቀር የከተማው ሕዝብ ጥቅጥቅ ብሎ መጣ። ደስ ይላል አይደል? የመጀመሪያው አገልግሎት ላይ ሰው አቦ አቦ በርቱ፣ ጎበዝ፣ ደስ ይላል ትምህርታችሁ፣ እንቀበላችኋለን፣ ከእናንተ ጋር ነን፣ ምንም ችግር የለም ካለ በኋላ ወንጌል ሌላም ገጽታ አለው። ያ ሕዝብ ደግሞ ድንገት ዞር ሊል ይችላል። የእግዚአብሔርን ቃል ይሰሙ ዘንድ ተሰበሰቡ። አይሁድም ባዩ ጊዜ ቅንዓት አቤት ደቀ መዛሙርት መንፈስ ተሞልተዋል። ተቃዋሚዎች ምን ተሞልተዋል? ተካካይ ነው። የተሞላ ጠላት ነው ያለን። ካልተሞላን እንዘረራለን። ሁሌ ሁሌ ጠላት እንደተሞላ ነው። እኛንን ተላላዎቹ፣ እኛንን ዝግጅት ላይ ደካሞቹ። እንደ መጀመሪያይቱ ቤተ ክርስቲያን በጾምና በጸሎት በመትጋት ለሁል ጊዜ ራስን በዝግጅት ራስን በእግዚአብሔር ቃል ማስታጠቅ የማንለምድ፣ ሁል ጊዜ ቲቪ ተመጋቢ፣ ሁል ጊዜ virtual ነገር ወዳጅ፣ ሁል ጊዜ ለህብረት ዋጋ የማንከፍል ተላላዎቹ ዝንጉዎቹ እኛ ነን። ማህደር በጣም የምንተጋ ጥቂቶች ነን። በየመንደራችን በየሰፈራችን ለቃል ትጋት ህብረት በጣም የምንተጋ ጥቂቶች ነን። ሌላ ህብረት የትኛውንም ዋጋ እንከፍላለን። የፖለቲካ ይሁን የእግር ኳስ ይሁን የምን፣ ጠላታችን እንዲህ ነው። ባህሪውን በትክክል ማወቅ ያስፈልገናል። ይሄ ብቻ አይደለም ግን የጠላት ባህሪ ጠንቋይ ብቻ አይደለም ጠላታችን፣ መተተኛ ብቻ አይደለም፣ ቅናት የተሞላም ነው። እኛ ጋር በሚያየው ነገር የማይረካ፣ ደስ የማይለው፣ የሚቆጣ፣ የሚበሳጭ ነው። ምክንያት ኃጢአትን የሚያህል ግዙፍ ተራራ በሰው ልብ ላይ የተተከለ፣ ሰውን ተስፋ የሚያስቆርጥ፣ ወደ ኋላ የሚነዳ፣ እኔ ተሸንፌያለሁ አልችልም የሚያስብለውን እሱን ንዶ የክርስቶስን ምሕረትና የእግዚአብሔርን ጉብኝት ማሳየት ይህ ለጠላት መርዶ ነው፣ መርዶ ነው። አማኝ ደግሞ ከዚህ የተሻለ ቃል የለውም። ለኃጢአተኛው ዓለም፣ ለወደቀው ዓለም፣ ለረከሰው ዓለም፣ ለተቅበዘበዘው ዓለም፣ በዘረኝነት ለተጠመደው ዓለም የክርስቲያን መንገድ ማሳያ ቀስቱ የእግዚአብሔር ጉብኝትና የኢየሱስ ክርስቶስ ሁሉን ተቀባይነት ነው። እየተሳደቡ ጳውሎስ የተናገረውን ቃል ምን አሉ? ተቃወሙ። የመጀመሪያ ቀን ወንጌል እንደሰማችሁ ስትመሰክሩ እንደዚህ አይነት ነገር ቢመጣ ምን ይገጥማችኋል? ሪቻርድ ውምብራንድ የሚባለው፣ ምናልባት በአማርኛ የተተረጎመው ለክርስቶስ ተሰቃየሁ የሚለው መጽሐፍ ያነበባችሁ ሰዎች፣ በአንድ ወቅት እስር ቤት እያለ ለአንድ እስረኛ ሰው ወንጌል መሰከረ። አዲስ ክርስቲያን ስትሆኑ እንትን ትሉ አይደለም፣ አቅም አለ፣ ድፍረት አለ፣ ሙቀት አለ፣ ግለት አለ እና ወጣና ለወታደሮቹ ተነፈሰ። የሰማውን ነገር ይዞ መቆየት አልቻለም። እና ውምብራንድ ሲናገር እንዲህ ነው የሚለው። ይዘውት አንጠልጥለውት ሄደው አናቱ በጥይት ሲያፈርሱት ኢየሱስ ወድሃለሁ የሚል ድምፅ ብቻ እንደሰማ ይናገራል። ብርቱ ተቃውሞ እንዳለብኝ፣ ተዘልሎ እንደሚኖር አይደለም። እውነተኛውን ወንጌል ከሰበክን፣ ትክክለኛውን ወንጌል ከሰበክን እንዳይመስላችሁ እዚህ ተቀምጠን ላንደላደል እንችላለን። ቀጣዩ ምን አይነት ጠላት እንዳለን ስለማሳያችሁ ማለት ነው። በትክክል ወንጌል ከሰበክን የሚታገሰን መንግስት እንደሚኖር አታስቡ። ምንድን ነው የሚለው? ጳውሎስና በርናባስ እንግዲህ እኛ የተላክነው መጀመሪያ ለእናንተ ነው፣ ለአይሁድ። የመጀመሪያውን ስብከት ሲሰብክ የነበረው ለእነሱ ነው። ከመጽሐፍት እየጠቀሰ ከነ ዕንባቆም እናንተ የምትንቁ እዩ እያለ የሰበከው መጀመሪያ ለአይሁድ ነው። እንዲህ ሰብከን ልትሰሙ ካልወደዳችሁ እኛ ፊታችንን ወደ ሌላ ዘወር እናደርጋለን አሉና ራሱ መንፈስ ቅዱስ ለእሱ የተናገረውን ጠቅሶ ተናገረ። አሕዛብ ይህን ሲሰሙ ደስ አላቸው። ግን የሚቀጥለውን ቃል ይሁን፣ ለዘላለምም ሕይወትም የተዘጋጁ ሁሉ አመኑ፣ የጌታም ቃል በአገር ሁሉ ተስፋፋ። አይሁድ ግን የሚያመልኩትን የከበሩትንም ሴቶችና የከተማውን መኳንንት አወኩ ይላል። ቅድም ጠንቋይ ነበረ፣ የተገለጠ ነው፣ አጣማሚ ነው፣ የጽድቅ ጠላት ነው። ቀረብ አለና ቅናት የተሞላ ነው። ቀጣዩ ግን የሚያመልኩ ሴቶች፣ መንፈሳዊ ሴቶች፣ እግዚአብሔርን የሚፈሩ ሰዎች እነ ጳውሎስን ተቃወሙ። አይመስልም አይደል? አይመስልም። ሰው እግዚአብሔርን እየፈራ እንዴት እግዚአብሔርን ይቃወማል? እንዴት ወንጌል ይቃወማል? የዛሬይቱ የቤተ ክርስቲያን የተገለጠ ተግዳሮት ቢኖር በማርያም ተተግኖ ኢየሱስን የሚዋጋ፣ በፍጡራን አምልኮ ውስጥ ተሰግስጎ መጽሐፍ ቅዱስ በሚገባ ሰፍቶ በሚገባ አደራጅቶ ተርጉሞ የእግዚአብሔርን ቃል እውነተኛውን በማጣመም እግዚአብሔርን እየፈራ እግዚአብሔርን የሚቃወም፣ እያመለከ እውነት የሚቃወም፣ እያመለከ ለእውነት የማይገዛ። በጣም የሚገርማችሁ ይህ አገላለጥ ሐዋርያት ሥራ ላይ ምዕራፍ 2 ላይ ስትሄዱ መንፈስ ቅዱስ የወረደ ቀን ደቀ መዛሙርት ላይ ያፌዙት ከአይሁድ የሆኑ በጸሎት የተጉ ናቸው። በምን የተጉ? ሐዋርያትን የተቃወሙት ጉሽ ጠላ ጠጥተው እንጂ መንፈስ ወርዶባቸው አይደለም ብለው ያፌዙባቸው የተሳለቁባቸው በጸሎት ከዓለም ዳርቻ ተሰብስበው በጸሎት የተጉ ናቸው። ይሄንን ግን ማምለጥ የሚቻለው፣ ይሄንን ግን ማሸነፍ የሚቻለው፣ ይሄንን ግን ድል መንሳት የሚቻለው በመንፈስ ቅዱስ ስንሞላ ብቻ ነው። ጌታ ይርዳን። እዚሁ አንድ ምዕራፍ ላይ የጠላትን ጥበቦቹን እዩ። ጠንቋይ ሆኖ ይመጣል። ቀናተኛ ሆኖ ይመጣል። ደግሞ የሚያመልኩ ሰዎችን አነሳስቶ ይመጣል። እኔ እንደዛ ነበርኩ። አመልክ ነበረ፣ ግን ወንጌል አሳዳጅ ነበር። አመልክ ነበረ፣ እግዚአብሔርን ፈራ ነበረ፣ እግዚአብሔርን አመልክ ነበረ፣ እግዚአብሔርን እጅግ አድርጌ እወድ ነበረ፣ ግን ወንጌል አልወድም፣ ግን ኢየሱስን አልወድም። ምክንያት ሁል ጊዜ ጠላት በሚያምረው የጽድቅ እርሻ ውስጥ ቀስ አድርጎ እንክርዳድ ማስገባት ይችላል። በተዋበው የጽድቅ እርሻ ውስጥ፣ መልካም በሚመስለው የጽድቅ እርሻ ውስጥ፣ ደቀ መዛሙርት አሉ በምንለው የጽድቅ እርሻ ውስጥ የታካች ስራ ይሰራል። ጳውሎስ ምንድን ነው ያደረገው ካልን በጳውሎስና በበርናባስም ላይ ስደትን አስነስተው ከሀገራቸው አወጧቸው። እነርሱ ግን የእግራቸውን ትቢያ አራግፈውባቸው ወደ ኢቆንዮን መጡ። በደቀ መዛሙርትም ደስታና መንፈስ ቅዱስ ሞላባቸው ይላል። ጌታ ይባረክ። ይሄ ሁሉ ቢመጣ አይመስልም፣ አይመስልም። በዚህ ሁሉ ውስጥ ጨጓራ የሚልጥ ነገር አለ፣ የሚያበሳጭ ነገር አለ፣ የሚያናድድ ነገር አለ፣ ብዙ ነገር አለ። ይሄንን ሁሉ የሚያስረሳ አለ። ይሄንን ሁሉ የሚያሻግር አለ። በዚህ ሁሉ ውስጥ እግዚአብሔር ማዳኑን፣ እግዚአብሔር ወደረኝነቱን፣ እግዚአብሔር ታላቅነቱን፣ እግዚአብሔር አዳኝነቱን፣ እግዚአብሔር የመሲሁን ብቃት ያለው አዳኝነትን ይገልጣል። እንዲህ እየተኮነ ደስታ አይመስልም። እየተገፉ ደስታ አይመስልም። እየተናቁ ደስታ አይመስልም። ቤተ ክርስቲያን ኢየሱስ የሰጣትን አደራ አትርሳ እንጂ፣ ቤተ ክርስቲያን ለኢየሱስ ተልእኮ ታማኝ ትሁን እንጂ፣ ቤተ ክርስቲያን ቃሉን በመመስከር ፊተኛ ትሁን እንጂ፣ ቤተ ክርስቲያን ኢየሱስን የሚመስል እውነተኛ ሕይወት ይኑራት እንጂ ጠላት አቅም የለውም። ጠላትን በቃል ውጊያ አናሸንፈውም። ደግሜ እላችኋለሁ፣ ጠላትን ማሸነፍ የምንችለው በተቀደሰ ሕይወት ነው። በመንፈስ ቅዱስ መሞላት ማለት መንፈስ ቅዱስ እንደ አንድ ግዑዝ አካል እኛን ላይ መስፈሩ ወይም እንደዛ አይነት ኃይል እንደሆነ ነገር በውስጣችን የሚሆን ነገር አይደለም። ሁለንተናዊ በሆነ መንገድ በእሱ ቁጥጥር ስር መሆን።
ጠላትን ማሸነፍ፣ ጠላትን መማረክ፣ ጠላትን ድል መንሳት፣ ጠላትን መርገጥ የሚቻለው ወጋው በሚለው ቃልም አይደለም። ከሱ በፊት የሚቀድመው የተቀደሰ ሕይወት ይፈልጋል። ባልተቀደሰ ሕይወት፣ እግዚአብሔርን በማያከብር ሕይወት ልናወጣ እንችላለን አጋንንት፣ እግዚአብሔርን ግን አናከብርም። ልንፈራ እንችላለን እግዚአብሔርን፣ ግን እግዚአብሔርን አናከብርም። ምክንያቱም እግዚአብሔርን የሚያከብሩ ሰዎች የእግዚአብሔር መንግሥትና የእግዚአብሔር ወንጌል ጠላቶች መሆናቸውን መጽሐፍ ነግሮናል። እግዚአብሔርን የምናከብረው ጠላትንም ድል የምንነሳው ግን በተቀደሰ ሕይወት ነው። እውነተኛ በሆነ፣ ኢየሱስን በሚፈራ፣ ለኢየሱስ በሚታዘዝ፣ የኢየሱስን ሕይወት በሚመስል፣ ኢየሱስን እጅግ አድርጎ በሚወድ። ፍቅራችን ፍጹም መሆኑ መለኪያው እርሱን መውደዳችን፣ ለእርሱ ቃሎችና ፍጹም ለሆኑ ትምህርቶቹ መታዘዛችን ነው። አስቡ፣ ሁል ጊዜ ሁል ጊዜ የሚያም ሕመም፣ የሚያም ውጊያ፣ የሚያም ብርቱ ተቃውሞ የሚገጥመን ከሩቅ ጠላት እንዳይመስላችሁ። ኢየሱስ የሕማም ሰው ተብሏል። በትንቢተ ኢሳይያስ ምዕራፍ 53 ቁጥር 4 ላይ የሕማም ሰው ተብሎ የተጠራው የታመመው ሕመም፣ የተወጋው ውጊያ የቅርብ ወዳጅ የይሁዳ ስለሆነ ነው። በአገልግሎት ዓለም ልብ የሚያዝል፣ በእምነት ዓለም ልብ የሚያዝል፣ ልብ የሚይዝ፣ ልብ የሚሰብር፣ ወደኋላ የሚመልስ፣ ከህብረት የሚጎትት፣ ከህብረት የሚያስቀር ብዙ ቅርብ የሆነ ውጊያ እያንዳንዳችን አሳልፈናል ብዬ ገምታለሁ። ከህብረት ወደኋላ የሚያንሸራትት፣ ቲቪ ላይ እንድንተከል የሚያደርገን፣ ወደ ቤት የሚያስቀረን፣ እኔ የምፈልገው ህብረት የለም የሚያስብለን ብዙ ነገሮች እንደገጠሟችሁ ተስፋ አደርጋለሁ። ነገር ግን የሚገጥመንን ሁሉ ድል መንሳትና ማሸነፍ የምንችለው ቅርብ በሚባሉ፣ ቅርብ በሚሆኑ፣ ቅርብ በሚመስሉ፣ አጠገባችን ባሉ የሚመጡ ተግዳሮቶችን እንኳን መቋቋምና ማለፍ የምንችለው ለሁል ጊዜ በመንፈስ ቅዱስ ስንሞላ ነው። ሁል ጊዜ በእርሱ ቁጥጥር፣ ሁል ጊዜ በእርሱ ስራ፣ ሁል ጊዜ በእርሱ ሐሳብ፣ ሁል ጊዜ በቃሉ መጠመድ፣ ሁል ጊዜ በህብረት ውስጥ መትጋት፣ ሁል ጊዜ ጎንያዊ በሆነ ወይም ጎንዮሽ በሆነ በዚያ የወንድማማች ህብረት ውስጥ፣ በዚያ ውስጥ እንደ ጳውሎስ፣ እንደነ ምናሄ፣ እንደነ ስምዖን፣ እንደነ እዚህ ውስጥ እንደምናየው በርናባስ በዚያ ውስጥ መታጠር፣ በዚያ ውስጥ መኖር፣ እውነተኛ ህብረት ማድረግ ስንችል ነው። እግዚአብሔር ጸጋውን ያብዛልን። በተሞላ ጠላት ፊት ያለ መንፈስ ቅዱስ ሙላት መቆም መልካም አይደለም። እግዚአብሔር ለሁል ጊዜ ዘወትር መንፈስ ቅዱስን በሚሞላ ማንነትና ሕይወት ውስጥ እንድንመላለስ በጸጋው ይደግፈን።